ለመጠቀም ያክል። Okay፣ የተከበራችሁ ወንድም እህቶች፣ እንደዚሁ ይህ ትምህርት ትከታተላላችሁ። ይህ ፕሮግራም በ RPC and Infotech ወይም information technology በመከታተል ላይ ያለን ወንድሞች በያላችሁበት ያለን ሰላም ያለው። ዛሬ የምናየው ትምህርት ምንድን ነው? ስለ information technology የመጀመሪያ level፣ ያው ባለፈው መጽሐፍ በመምረጥ ዙሪያ ላይ አንድ ሁለት ተባብለን ነበር። መጽሐፍ የማፈላለጉ ነገር ያው assignment የቤት ስራ ተወሳስደ ነበር። ሁላችንም የአቅማችንን ለማድረግ ሞክረናል። ያው ከተገኘ ውስጥ እኔ የመረጥኩት መጽሐፍ በ level 1 የተዘጋጀ አለ። ድንገት የቪዲዮ በኋላ ላይ የሚደርሳችሁ ለማለት ነው። ከ level 1 እስከ level 10 የተቀመጠ አለ። ስለዚህ level 1 ላይ፣ level 2፣ level 3 ላይ እያለ እያስተማረ የሚሄድ ነው እና ቀጥ ለቀጥ ከ level 1 ጀምረን፣ okay፣ ከ level 1 ጀምረን አንድ ሁለት እያልን እንላለን ማለት ነው። ግን please ከአሁኑ ጀምሮ፣ starting from this session፣ ከዚህ class ጀምሮ የእናንተ participation በተለይ የቤት ስራ የመስራት፣ ኦንላይን እዚሁ class በምናስተምርበት ሰዓትም activity ዎችን መስራት፣ የሚጠይቁ ጥያቄዎችን ምክንያቱም የተማርነው ስለሆነ አብዛኛው መመለስ። በተጨማሪ ይህ ትምህርት record ሆኖ ስንከታተለን በተለይ በዩቲዩብ ላይ የምንከታተል ወንድሞች ወይም በሌላ ሚዲያ እዛ በምንከታተልበት ላይ በዩቲዩብም ሆነ በፌስቡክም ሆነ or comment ላይ እያስቀምጥን በደብተራችንም እየሰራን የሚሆነውን አደራ ለማለት እሞክራለሁ። Okay፣ እንግዲህ ይህ የመጀመሪያው level ስለ የሚያወራው ስለምንድን ነው? Just ስለ ኮምፒውተር የሆነ መታወቅ ያለባቸው terminology ዎችን ምናምን ያወራል። እስኪ ስለሱ ያሉትን ነገር አብረን እናያለን። ያው content ኦች አሉት በነገራችን ላይ ይሄ መጽሐፍ። Content ኡ use of computer፣ የኮምፒውተር ጥቅም ምንድን ነው የሚለውን ይጀምርልናል። Parts of computer፣ የኮምፒውተር ጥቅም ያው ተምረናል ባለፈው፣ በተለይ በ chapter 1 ላይ፣ ምዕራፍ 1 ላይ በደንብ ነው ተምረን ያለፍነው። ምን ይሰራል፣ ምን አይሰራም፣ እንደዚህ ነው የሚሰራው። Parts of computer፣ የኮምፒውተር part ኦች ክፍሎችን ማለት ነው። Do's and don't፣ የሚሰራውና የማይሰራው፣ ኮምፒውተር ይህን ይሰራል፣ ይህን አይሰራም ምናምን የሚል ነገር በሰፊው አይተናል። አዎ፣ በሰፊው ባይባልም በቂ የሆነ አይተን አልፈናል። Using mouse አልተማርንም። Mouse ን አጠቃቀም አልተማርንም። Keyboard መጠቀም አልተማርንም። ስለዚህ በዚህ chapter እንማራለን ማለት ነው። Painting using computer፣ paint አለች እንትን ላይ ኮምፒውተር ላይ መርሱም ወይም ደግሞ ስዕል መሳል ማለት ነው። እሷን painting መሳል፣ ኮምፒውተር ላይ እንዴት አድርገን ስዕሎችን መሳል እንደምንችል፣ ቀለል ያሉ ስዕሎች ማለት ነው። ተጨማሪ ስራዎችን እንዴት መስራት እንደምንችል፣ music player ኦችን እና አንዳንድ የ feature ኦችን እንዴት ማወቅ እንደምንችል እዚህ ላይ ያስተምራል። እንደዚሁም exploring desktop፣ Desktop የሚባል ነገር አለ። سطح المكتب ይባላል በአረብኛ። Desktop ላይ ምንድን ነው desktop የሚባለው? Explore ማድረግ ስለዛ ነገር፣ እነዚህን content ኦች የያዘ ነው ይህ chapter ማለት ነው። ግልጽ ነው። ስለዚህ ያው ዛሬ ላይ እኔ በአማርኛ እንትን ብዬ ራሴን እንትን አልያዝኩኝም። ከሚቀጥለው session ግን ይሄን reference አድርገን እኔም ወደ በጣም ወደ ውጭ ሳልወጣ ወደ ኋላም ሳልጎተት እናንተም ደግሞ ምን ሊያስተምረን ይችላል የሚለውን ነገር በዚህ ራሳችንን ገድበን practically እየተማርን ለማለፍ እንሞክራለን። So እዚህ ጋር ያው ዝም ብሎ የሚወራ ነገር አለ። እሱን ለእናንተ እተዋለሁኝ። አንድ ቀን ይላል። እንግዲህ አንድ ቀን ምንድን ነው? ታሪኩን ከመጽሐፉ ላይ ታዩታላችሁ። Okay, use of computer፣ use of computer፣ የኮምፒውተር ጥቅሙ ምንድን ነው? የት የት ነው ልንጠቀም የምንችለው? ምን ልንሰራበት እንችላለን የሚለው ነገር በሰፊው ተምረናል። I mean በሰፊው ባለ በቂ የሆነ ትምህርት አብዛኞቻችን እናውቃለን። በተጨማሪ ደግሞ በ chapter 1 ላይ፣ በምዕራፍ 1 ላይ በበቂ በቂ ብለን ተምረናል። ስለዚህ አሁን ላይ እስኪ እያንዳንዳችሁ ጥቀሱ። ቢያንስ አሁን 19 ሰው ገብቷል። አንደኛ revision ነው፣ ሁለተኛ ለዕለትም ትምህርት ማሟያ ነው። ስለዚህ የኮምፒውተር ጥቅሙ ምንድን ነው? Uses of computer። ይሄ አዲስንም ገቢ ይመለከታል፣ ነባሮችንም ይመለከታል። ሁለተኛ ደግሞ ትምህርቱን በኋላ record ሆኖ የሚከታተሉንም ይመለከታል። የማይመለከተው የለም። የማይመለከተው የማይማርም ብቻ ነው። ስለዚህ የኮምፒውተር ጥቅሙ ምንድን ነው? እስኪ አንድ ሁለት።
ቀለል ቀለል ያሉ እንትኖችን ይጻፋችሁ ልንላል comment ላይ። ስራ ያቀላል፣ ጊዜ ይቆጥባል። ኢትዮ Islamic፣ okay። ስራ ያቀላል፣ ጊዜን ይቆጥባል። አንድ፣ አንድ። የተለያዩ ፕሮግራሞች በአንዴ ለመስራት ያስችላል። በጣም ጥሩ። Multitask፣ ሁለት ሶስት ስራዎችን በአንድ ጊዜ ከአንድ ኮምፒውተር ለመስራት እንችላለን። Information ለመለዋወጥ፣ definitely መረጃ ለመለዋወጥ ያስችላል። የዕለት ተዕለት ስራችንን ያቃልላል። በጣም ጥሩ። ደሎት ሎላ ማህቡባ በፍጥነት ነገሮችን እንድንሰራ ያደርጋል። Okay፣ በጣም አሪፍ። በፍጥነት። ሉባባ ስራን በቀላሉ በፍጥነት መስራት ያስችላል። Okay፣ ጥሩ። Any other? ኮፒ መደራረግ አይቻልም። በነገራችን ላይ አንዱ የጻፈውን ከላይ ኮፒ። እሺ፣ ዳሎት ብዙ ነገሮችን ለማስቀመጥ ይረዳል። በጣም ጥሩ። To save ሳዳ፣ to save documents for long time and access it everywhere። በጣም ጥሩ። Document ኦችን አስቀምጦ የትም እንድንጠቀም ያስችላል ነው። አብዱሰላም የኑስ፣ wow, welcome back አብዱሰላም። It's hearts of GIS. GIS, Geographic Information System. Okay, ጥሩ። Giving you information, giving knowledge. Okay, መረጃ ልናገኝ እንችላለን በሱ ተንተርሰን ማለት ይቻላል። ፋጤ በፍጥነት የመስራት አቅም አለው። Yes፣ በፍጥነት የመስራት አቅም አለው። በጣም ጥሩ፣ በጣም ጥሩ። ስለዚህ ለብዙ ጊዜ መረጃዎችን ለማስቀመጥ ይረዳል። ዙብራ good፣ ቆንጆ ነው፣ ቆንጆ ነው። Okay፣ እነዚህንና መሰል ጥቅሞችን ከኮምፒውተር ማግኘት እንችላለን ማለት ነው አይደል? Okay፣ በጣም ጥሩ። እነዚህ ጥቅሞች ናቸው በአጠቃላይ። እስኪ የት የት ልንጠቀምባቸው እንችላለን የሚለው ነገር መናገር አንችልም? እነዚያውን አጠቃላይ ጥቅሙን ነው የተነጋገርነው። ፍጥነት፣ መረጃ ማግኘት፣ ብዙ ስራ፣ ብዙ መረጃዎችን ማስቀመጥ፣ ብዙ ስራዎችን ከአንድ በላይ ስራዎችን መስራት። በጣም አሪፍ። የት የት ልንሰራ እንችላለን? ፋጤ ቤንት ኢብራሂም በቤት ውስጥ፣ በጣም ጥሩ። በቤታችን ውስጥ፣ አዎ። School ሉላ። ፋጤ በትራንስፖርት ውስጥ፣ yes። ቢሮ፣ መስሪያ ቤት ማለት ያው ቢሮ፣ okay፣ መስሪያ ቤት፣ ቢሮ፣ በጣም ጥሩ። እነዚህ ቦታዎች ላይ። ሌላ? ሌላ በቃ በስልክ ክላሉ is not good target, is not good target። ጥያቄው የት የት ቦታ ልንጠቀምባቸው እንችላለን? ኮምፒውተር የት የት ቦታ እንደ field ማለት ነው። የት የት ቦታ ልንጠቀምባቸው እንችላለን? ማንኛውም ቦታ ላይ፣ ማንኛውም ቦታ ላይ ድረት፣ okay። ዱባባ ካፌ ውስጥ፣ ካፌ ውስጥ ለማለት ነው። Okay, at home and any business። በጣም ጥሩ ሳዕዳ። ዋልታ ንጉስ ሆስፒታል፣ ዱባባ coffee ውስጥ፣ okay፣ coffee ውስጥ፣ ባንክ ቤት። Okay፣ ይኸው ነው። ብዙ ስራ ቦታ ብዙ መዘርዘር ይቻላል። እነዚህና መሰል ስራዎች ላይ ልንጠቀምበት እንችላለን። ከቤታችን አሁን ይሄ የምንማማረው እኔም ኮምፒውተር ተጠቅሜ ነው። እናንተም እንደዛው። ግማሹ ስልኩን ሊጠቀም ይችላል፣ ግማሹ ላፕቶፕ፣ ግማሹ desktop። Okay፣ ጉዞ ላይ። ስለዚህ በብዙ area ላይ፣ yes, school ልንጠቀምባቸው እንችላለን። Drawing picture ይላል እዚህ ጋር የሚያመጣው፣ drawing picture፣ writing letters ደብዳቤዎችን ለመጻፍ፣ playing game፣ listening music፣ adding numbers፣ watching movie የመሳሰሉት ነገር። ስለዚህ እነዚህን የመሳሰሉ area ዎች ላይ anywhere as long as has WiFi።
No ሙና፣ as long as WiFi ላፕቶፕ ኮምፒውተር ለመጠቀም ኢንተርኔት ግድ አይደለም። እናስተካክል። As long as WiFi ማለት ዋይፋይ ከሌለ ኮምፒውተር አንጠቀምም ማለት ይሄ no አይሆንም። ኢንተርኔት ለመጠቀም፣ okay፣ ሌላ remotely ያለን ነገር ለመጠቀም ከሆነ okay፣ ትክክል፣ WiFi connection ያስፈልጋል። ግን ኮምፒውተር ብቻ፣ እኔ ኮምፒውተር ላፕቶፕ ላይ ሶፍትዌር አለኝ፣ የራሴ ነገር አለኝ፣ ምንም connection አልፈልግም፣ መስራት እችላለሁ። Additional ግን ከፈለግኩኝ፣ remote connection ከፈለግኩኝ፣ ኢንተርኔት access ከፈለግኩኝ የግድ ዋይፋይ ያስፈልጋል። እችን እናስተካክል። በጣም ጥሩ። ዋይፋይ ግድ አይደለም definitely። Okay፣ በማንኛውም ቦታ በትርፍ ጊዜ በቀላሉ ስራችንን ያሰራናል። I don't know። ኤላከርክ ግን ግድ ይላል አለ። ለምሳሌ okay፣ እሺ። ስለዚህ ምን አልነ? በእነዚህ ዙሪያዎች ላይ ኮምፒውተር ግድ ነው። እነዚህን ስራዎች ለመስራት ኮምፒውተር ያስችላል። Okay፣ እዚህ ጋር የዘረዘሩትን እንዘርዝርና እንትን እንበል። Library nowadays፣ በተለይ በአሁን ጊዜ library ዎች digital library ዎች ናቸው። Okay, electric power። Okay፣ በጣም እሺ፣ ኤሌክትሪክ ያስፈልገናል። ማንኛውም ቦታ ልንጠቀም እንችላለን። በጣም አሪፍ ነው። Okay፣ ይበቃኛል፣ ይበቃናል። አሁኑ ብዙ መዘርዘር ይቻላል። እናንተም ብዙ የምታውቁትን ሌላ መጨመር ይቻላል። Anyhow እስኪ እዚህ ጋር መጽሐፉ ላይ የተቀመጠው እኒና ምክንያቱም በኋላ ይሄን target ስላደረግ ስለምንችል library area፣ library these days እንደምታውቁት መጽሐፎች library ዎች digitalized ናቸው። Even print out የሆኑ መጽሐፎችን ራሱ በስነ ስርዓት manage የሚደረጉት በምንድን ነው? በ system ነው። System አለ። በዛ ነው ምን ምን መጽሐፎች አሉ፣ ምን ምን የሉም፣ out ናቸው፣ in ያስፈልጋል፣ ተጨማሪ ያስፈልጋል የሚሉት ነገር በ library system ላይ። ባንክ obvious፣ ምንም ማብራሪያ ያስፈልገው ባንክ ቤት ላይ። Railway stations፣ ትራንስፖርት፣ okay፣ ትኬት አለ፣ ምን አለ፣ ምን አለ፣ የራሳቸው system አላቸው። እንደዚህ ነገር። So ምን ምን ነገር ነው ልናደርግ የምንችለው በኮምፒውተር? ቅድም እንዳልነው cartoon movie፣ watch cartoon movie ማየት ይቻላል ነው የሚለው። You can draw picture፣ ፎቶዎችን መስራት እንችላለን ይላል። Listen music ማዳመጥ፣ ምን ደብዳቤ መጻፍ፣ letters፣ writing letters፣ grandparents ለአያቶቻችን ወይም ደግሞ ከዛም በላይ ያሉ ለ family grandparents ምን መጻፍ፣ ደብዳቤዎችን መጻፍ። You can create greeting cards for friend። Greeting card ማለት የጥሪ ወረቀት ነው ማለት ነው። Business card አለች አይደል? ወይም ደግሞ የጥሪ ወረቀት፣ የጥሪ ካርድ፣ የጥሪ business card፣ greeting cards እነሱን ማዘጋጀት ይቻላል። Okay፣ ጥያቄ ነው። እችን እንመልስና ለዛሬው ይበቃናል። በቴሌቪዥን፣ በቲቪ ማለት ነው። በ TV movie ዎችን ማየት ይቻላል ይላል። ይሄ ትክክል ነው። ስለዚህ በኮምፒውተርስ movie ማየት ይቻላል ወይስ አይቻልም? መልስ yes ወይም no። Yes ይቻላል። Yes፣ አዎ ይቻላል። አዎ ይቻላል። ኦ people ኡ ኃይለኛ ነው ማለት ነው። ላፕቶፕ ላይ movie በማየት። ዋይፋይ ግድ አለመሆኑ ከኮምፒውተር ለመጠቀም አልገባኝም። Okay፣ ሀዋ yes ይቻላል። እሺ፣ ይሄን ልመልስ። አንድ ኮምፒውተር ስንጠቀም፣ okay፣ ኮምፒውተር ለመጠቀም ኢንተርኔት ግድ አይደለም። ለምን? አንድ ኮምፒውተር ለመጠቀም ኢንተርኔት ግድ አይደለም። ይሄን ምክንያት እኔ ላፕቶፔን ወይም ደግሞ ኮምፒውተሬ የራሴ ደብዳቤ ምጽፈው አለ እንበል። Okay፣ ወይንም ደግሞ የተጫነው application ፕሮግራም አለኝ። የሆነ ቪዲዮ edit የማድርገው ሊሆን ይችላል። ወይ ደግሞ የሆነ edit የማድርገው ፎቶ Adobe Photoshop አለኝ። ስለዚህ ያንን ከኢንተርኔት ጋራ ምንም ግንኙነት ሳይኖረኝ ስራዬን locally ኮምፒውተር ላይ መስራት እችላለሁ ወይ?
ግልጽ ነው። ለዚህም ነው ኮምፒውተር ለመጠቀም ኢንተርኔት ግድ አይደለም የምንለው። ግን የሰራሁትን ስራ ለጓደኞቼ ለመላክ፣ ከሰው ጋራ በኢንተርኔት communicate ለማድረግ ወይም ደግሞ ከ Google Drive ላይ ወይም somewhere ያለኝን file cloudly access ለማድረግ ወይንም ደግሞ ኢሜል ለመላክ ከሆነ ምን ያስፈልጋል? የግድ ኮምፒውተሬ ከኢንተርኔት ጋራ connected መሆን መቻል አለበት። ግልጽ ነው። አሁን የኢንተርኔት የኔ ላፕቶፕ ከኢንተርኔት ጋር connected መሆኑ ግድ ነው። ለምን? እኔ ላፕቶፕ ላይ እኔ ኮምፒውተር ያሉትን ፋይሎች ምን ላደርግ ነው? ወይ በኢሜል ልልክ ነው፣ ወይ ደግሞ የራሴን file cloud ላይ ያስቀመጥኩትን access ላደርግ ነው፣ ወይ ደግሞ something else, even ቢሮ ያስቀመጥኩት ፋይል ካለ እዛ ጋር shared የሆነ ከሆነ እኔ የግድ ኢንተርኔት ጋራ connected መሆን መቻል አለብኝ። ተግባብተናል? ሀዋ ሰዒድ፣ it's big topic ነው። የግድ ይሄን ነገር እንትን መቻል አለብን። ግልጽ ነው አይደል? Okay. ራሁል is drawing a paper። በጣም ጥሩ። ራሁል is drawing on a paper። በሚስተር ራሁል የተባለ በወረቀት ላይ ስዕል እየሳለ ነው ይላል እዚህ ጋር እየሳለ። ስለዚህ በኮምፒውተር ላይ መሳል ይችላል ወይ? አዎ፣ ልክ እንደ ስልካችን። እሺ፣ መሳል ይቻላል። አዎ፣ ከላይ ብለናል drawing paper, drawing paper። በጣም ጥሩ። ዙብራ ልክ እንደ ስልካችን ማለት ነው። አዎ፣ ለምሳሌ ስልካችን ላይ simple example፣ ስልካችን ላይ ያለውን ፋይል ፎቶ ማንሳት እንችላለን፣ ቪዲዮ ማንሳት እንችላለን፣ ምናምን ምናምን ምናምን። ስልካችን game ካለ መጫወት እንችላለን፣ ማየት እንችላለን፣ ቪዲዮ ካለ ምናምን። ግን ለመደወል ምን ያስፈልገኛል? የሚሰራ SIM card ያስፈልጋል ስልኬ ላይ፣ ወይንም ደግሞ በኢንተርኔት ለመደወል ከሆነ የኢንተርኔት connection ያስፈልጋል። ስለዚህ በእንደዛ እንረዳው። በጣም ጥሩ። Okay, I think ይሄን እየጨረስን ነው። Okay, የማይሰራው you can use fridge to keep foods items. Can computer use ምናምን ምግቦች ሳይበላሹ እንዲቀመጡ ያው ፍሪጅ እንጠቀማለን ነው አይደል? Okay, ስለዚህ ኮምፒውተር ይሄን ይሰራል ወይ? ኮምፒውተር ምግቦች ሳይቀመጡ ሳይበላሹ እንዲቆዩ ያደርጋል? አያደርግማ። ባለፈው ታስታውሳላችሁ፣ ምን ይሻላል ሲባል ቶሎ ቶሎ መብላት አለ አንዱ ተማሪ። ምግቦችን ቶሎ ቶሎ መብላት። አያደርግም፣ አያደርግም። ይሄ something ኮምፒውተር የማያደርገው ነገር። Okay, እዚህ ጋር እንምጣ። በዚህ ማሽን ጁሶች፣ fresh የሆነ ጁሶች መስራት ይቻላል ነገር ነው። ስለዚህ በኮምፒውተር ኮምፒውተር ይሄን ማድረግ ይችላል ወይ? ምን አገባው? አይሆንም። Okay, no, it cannot፣ አያደርግም። ስለዚህ ምንድነው there is ምን አለ? Limitation አለ። ኮምፒውተር የማይሰራው ነገር አለ። ተግባብተናል። የሚሰራው አለ፣ ልክ እንደዛው የማይሰራው ነገር አለ። ምናልባት ወደፊት ሊሰራ ይችላል። የነገውን እኛ አናውቅም እናት፣ የነገውን አላህ ነው የሚያውቀው። We are talking about as of now, which is 2022 ላይ ያለ ነው ያለውን ነው የምናገር፣ ወደፊት የሚፈጠረው። Okay, ስለዚህ የዛሬው session almost chapter 1 ላይ የተማርናቸውን ነገራቶች ነው revise ያደረግነው። ስለዚህ ይህን ቪዲዮ የምትከታተሉ በኋላ በተለይ ቪዲዮ ላይ please, please እያንዳንዱ እንትኖች ላይ የራሳችሁን አስተያየት comment እያስቀመጣችሁ ለማለፍ ሞክሩ። ሌላው exercise worksheet ይላል። ይሄን worksheet እንዳለ ልክላችኋለሁ። ደብተራችሁ ላይ እንዳለ አስቀምጣችሁ match ለማድረግ ለመሞከር። ለምሳሌ እዚህ ጋር ይሄኛው እነዚህ ጽሁፎችና ከነዚህ ስዕሎች ጋራ ምን ነው የሚገናኘው ነው የሚለው፣ ምን ነው የሚገናኘው? ለምሳሌ ይሄ books ይላል። Books ከሆነ ከነዚህ ውስጥ የሚመለከተው match የሚያደርገው የትኛው ነው? ስዕሉን no, ስዕል መሳል አያስፈልግም። Just እንትን አድርግላችኋለሁ፣ አስቀምጡ። Rough rough እንትን ብላችሁ እንትን ማድረግ ነው። Okay፣ ወደፊት ሊሰራ ይችል ይሆናል። ስለዚህ እነዚህ ነገር match ማድረግ፣ ለምሳሌ books መጽሐፍ ምናምን library፣ ባንክ ይላል እዚህ ጋር፣ ባንክ ባንክ። ይሄ ምንድን ነው? Railway አይደል? አዛምድ ነው። Exactly, matching, match፣ አዛምድ። ስለዚህ እችን ነገር አይታርጓት። So word puzzle አለች። እቸኛውን ነገር እነዚህን ቃሎች ከዚህ word ላይ ፈልጉ። ለዛሬ ያለን session ይህን ይመስላል። ለሚቀጥለው እንገናኛለን። ደህና ሁኑ። ሰላም። እንደፈለጋችሁ በአማርኛ ምናምን ችግር የለም። ሁሉ።